ጥያቄያችንን እንዲመልሱ ይኸው ጥያቄያችን ቀረበ። አንደኛ ጥያቄ፣ መጽሐፍ ቅዱስ ብቻ የሚል ቃል ከራሱ ከመጽሐፍ ቅዱስ አሳዩን ብለን ጠይቃቸዋለን። ሁሉ ነገር መጽሐፍ ቅዱስ ላይ ከሌለ አልቀበልም የሚሉ ይመጻደቁ የለም። ስለዚህ ራሱ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ ሶላ ስክሪፕቶራ የሚል አሳዩን። የፕሮቴስታንት አስተምሮ ዋና ማዕከሉ መሰረቱ መጽሐፍ ቅዱስ ብቻ የሚል ነው። ታዲያ ይሄ መሰረታዊ እምነታችሁ መጽሐፍ ቅዱስ ላይ የት ነው ያለው አሳዩን ብለን መጠየቅ አለብን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ሊጠቅሱላችሁ ይችላሉ። እሱ የሚለው ግን የእግዚአብሔር ቃል ያለበት፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምክር ለተግሳጽ ይጠቅማል ነው እንጂ የሚለው ብቻውን በቂ ነው፣ ከተጻፈ ውጭ አትማሩ፣ አትጥቀሱ፣ አታስታውሱ አይልም። ይጠቅማል ማለት ብቻውን በቂ ነው ማለት አለ። አየር ይጠቅማል ማለት አየር ብቻ በቂ ነው ማለት ሊሆን አይችልም። ይሄ ለማንም ሰው አይምሮ ላልተቃወሰ ሰው ሁሉ ግልጽ ነው። ምግብ ይጠቅማል ማለት፣ ልብስ ይጠቅማል ማለት ያ ብቻ ማለት አይደለም። ስለዚህ መጽሐፍ ቅዱስ እስኪ የት ላይ ነው መጽሐፍ ቅዱስ ብቻ የሚለው? ካለ አሳዩን፣ ከሌለ ይሄን ሳትመልሱ ሌላ ለመናገር መብት የላችሁም ማለት መቻል አለብን። አንደኛው ጥያቄ ይሄ ነው። መጽሐፍ ቅዱስ ላይ በጥቁርና በነጭ ካልተጻፈ በቀር አትቀበል የሚል ጥቅስ አለ ወይ? ይሄ መጽሐፍ ቅዱስ እኔ ላይ የሌለ ነገር እንዳትቀበሉ የሚል አምጡና አሳዩ። ሁለተኛው ጥያቄ ነው። ግን ራሱ መጽሐፍ ቅዱስ ደጋግሞ የቃል ትውፊት መኖሩን ይናገራል። ጌታም ካልተጻፉ ነገሮች ጠቅሶ አስተምሯል። ቅዱስ ጳውሎስ በሁለተኛ ተሰሎንቄ መልእክቱ ምዕራፍ 3 ቁጥር 15 ላይ በቃላችንም በመልእክታችንም የነገርናችሁን ያዙ ነው የሚለው። እኛ ለሁሉ ነገር መጽሐፍ ቅዱስ ላይ ያሳዩ አይደል የሚሉ፣ እንዲህ የሚለውን ራሱ መጽሐፍ ቅዱስ ላይ ያሳዩ። እኔ ላይ ያልተጻፈ ከሆነ እንዳትቀበሉ የሚል የት ላይ ነው ያለው? እስቲ ካለ ያሳዩን። ምናልባት ምን አለ እኛም ሳናየው ቀርተን እኮ ከሆነ ጥሩ ነው። ስለዚህ ይህን ጥያቄ ይውሰዱ። ሁለተኛ። ሶስተኛ፣ እምነት ብቻ የሚለው የፕሮቴስታንቶች ሌላው የትምህርታቸው የሃይማኖታቸው ማዕከል ነው። ስለዚህ ሶስተኛው ጥያቄ እምነት ብቻ የሚል ከዚህ ከመጽሐፍ ቅዱስ አሳዩን በሏቸው። አይልም። ጥያቄው ለነሱ ነው። አይልም የሚለው መልሱ ለእናንተ ነው። ሮሜ 3:28 ሊያሳዩአችሁ ይችላሉ። ሮሜ 3:28 ግን የሚለው ሰው በሕግ ስራ ሳይሆን በእምነት እንዲጸድቅ እናውቃለን ነው የሚለው። አዎ፣ በእምነት ነው የምንጸድቀው። ያለ እምነት የሚጸድቅ ማንም የለም። በእምነት ብቻ ግን አይልም። ብቻ የሚል ቃል አፍራሽ ነው። ሶላ የሚለው ላቲኑ፣ በአማርኛ ብቻ የሚለው አፍራሽ ነው። ሰው በአየር ብቻ ይኖራል ካለ አፍራሽ ነው። ሰው ለመኖር አየር ያስፈልገዋል፣ እውነት ነው። አየር ብቻ ከሆነ ግን ይፈርሳል። ሰው ለመኖር ምግብ ያስፈልገዋል፣ እውነት ነው። ሰው በምግብ ብቻ ይኖራል ከተባለ ግን ውሸት ነው። ስለዚህ ብቻ የሚለው ቃል አፍራሽ ነው። ስለዚህ ሶስተኛ ጥያቄ እምነት ብቻ የሚል እስቲ ከዚህ ከመጽሐፍ ቅዱስ አሳዩኝ። ታዲያ ካለ እሰየው፣ እኛ ምንማር፣ ከሌለ ከየት አምጥታችሁ ነው ብሎ መጠየቅ ያስፈልጋል። አራተኛው ጥያቄ ጸጋ ብቻ ይላሉ። የምንጸድቀው በጸጋ እግዚአብሔር ነው። ምንም ጥያቄ የለው። እኛ በስራችን እንድናለን የሚል ኦርቶዶክሳዊ ትምህርት የለም። ያለ ስራ አንድንም፣ በስራ ግን አንድንም። በስራ ብንድን ኖሮ ክርስቶስ ሰው መሆን ባላስፈለገው ነበረ። ግን ጥያቄና መልሱ እንዳይደባለቅ አራተኛው ጥያቄ ልክ እምነት ብቻ የሚል አሳዩን እንዳልን ጸጋ ብቻ የሚልም ከዚህ ከመጽሐፍ ቅዱስ አሳዩን። ምክንያቱም የፕሮቴስታንት አምስት ብቻዎች አሏቸው፣ የእምነታቸው መሰረት የሆኑ። አንደኛው መጽሐፍ ቅዱስ ብቻ የሚል ነው። ሁለተኛው እምነት ብቻ የሚል ነው። ሶስተኛው ጸጋ ብቻ የሚል ነው። አራተኛው ክብር ለእግዚአብሔር ብቻ የሚል ነው። አምስተኛው ክርስቶስ ብቻ የሚል ነው። ክርስቶስ ብቻ ሲሉ ክህነት የለም ማለታቸው። ስለዚህ እነዚህ ብቻዎች መጽሐፍ ቅዱስ ላይ በጥቁርና በነጭ ተጽፈው ከሆነ ያሳዩ፣ ከሌለ ራሳቸው የሚያምኑበትን መርህ መጽሐፍ ቅዱስ ላይ ካልተጻፈ አንቀበል የሚለው አፈረሱት ማለት ነው። አምስተኛ፣ እንቀበለዋለን የሚሉት የመጽሐፍ ቅዱስ መጽሐፍት ብዛት ስንት ነው? እንግዲህ መጽሐፍ ቅዱስ መድበለ መጽሐፍት ነው፣ ይታወቃል። አሁን ማተሚያ መሳሪያ ከመጣ ወዲህ ነው እንጂ ተጠርዞ ያለው እንጂ ዘፍጥረት አንድ መጽሐፍ ነው፣ ዘጸአት ሌላ ነው፣ ወዘተርፈ። ስለዚህ እንቀበለዋለን የሚሉት መጽሐፍ ቅዱስ በውስጡ የያዛቸው መጽሐፍ ብዛታቸው ስንት ነው? እንግዲህ እነሱ እንቀበለዋለን የሚሉት 66 ነው። ታዲያ ይሄ መጽሐፋችሁ 66 ነው በውስጡ ያለው ወይም የመጽሐፍ ቅዱስ ብዛት 66 ነው የሚል አለ ወይ? አሳዩ። ከሌለ ለምንድን ነው መጽሐፍ ቅዱስ ውስጥ የሌለ ነገር የምትቀበሉት ብለን መጠየቅ አለብን። ካለ ያሳዩን። ምናልባት እንግዲህ እኛም ስተን ከሆነ እንዴ ካለ አምጡ፣ ከሌለ መጽሐፍ ቅዱስ ውስጥ የሌለ ነገር ነው የምትቀበሉት ማለት ነው። ስድስተኛ ጥያቄ፣ የብሉይ ኪዳን መጽሐፍት ብዛት ስንት ነው? መጽሐፍ ቅዱስ ብሉይና ሐዲስ ተብሎ እንደሚከፈል ይታወቃል። እንግዲህ የሚቀበላቸው የብሉይ ኪዳን መጽሐፍት አሉ፣ እኛም እንቀበላቸው ናቸው፣ ምንም ጥያቄ የለውም።
የሐዲስ ኪዳን መጽሐፍት የሚቀበሏቸው አሉ። ታዲያ የብሉይ ኪዳን መጽሐፍት ይሄን ያክል ስማቸው እገሌ እገሌ ይባላል ብሎ የዘረዘረው ማን ነው? ራሱ መጽሐፍ ቅዱስ እንደዛ ይላል። መጽሐፍ ቅዱስ የሚጀምረው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው እንጂ የሚጀምረው የብሉይ ኪዳን መጽሐፍት እነገሌ ናቸው አይልም። አንድ ሰው ምን ይባላል እንደ የመጀመሪያው የመጽሐፍ ቅዱስ ቃል ምንድን ነው ሲባል መጽሐፍ ቅዱስ አንብቦ የማያውቅ ሰው ነው። ገለጥ ሲያደርግ መጀመሪያ በብርሃንና ሰላም ማተሚያ ቤት ታተመ ነው አለ ይባላል። የማቴዎስ ወንጌልም የሚጀምረው የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው እንጂ የሚጀምረው የሐዲስ ኪዳን መጽሐፍ ብዛታቸው ነገሌ ነገሌ ነው፣ ይሄን ያክል ነው ቁጥራቸው አይልም። የሚል ከሆነ ያምጡ። ታዲያ ከሌለ እኛ የምንቀበለው የብሉይ ኪዳን 39 የሐዲስ ኪዳን 27 የሚለውን ከየት አመጣችሁት ብለን እንጠይቃለን። ይሄ ሁሉ መጽሐፍ ቅዱስ ላይ የለም። የሐዲስ ኪዳን መጽሐፍ እንትን ነው ብዛታቸው የሚል ካለ ያምጡ፣ ከሌለ መጽሐፍ ቅዱስ ብቻ ያልተጻፈ አንቀበል የሚለውን ትምክታቸውን ራሳቸው አፈረሱት ማለት ነው።